ቢስሚላህ፣ እስላማዊ እውቀትን በተገኘ ድንገተኛ አጋጣሚ በመከታተል እምነታችንን ይዘናል ወይም እስላምን አውቀናል ብላችሁ ለምታስቡ ወንድሞች ነው ይህ መልእክት። አዎ፣ በቲክቶክ ላይ ሊሆን ይችላል፣ በዩቱብ ሊሆን ይችላል፣ በቴሌቪዥን ሊሆን ይችላል፣ መስጂድ በገባችሁበት የሚደረግ የዳዋ ፕሮግራም ላይ ተሳትፋችሁ ሊሆን ይችላል። በእነዚህ አጋጣሚዎች እስላምን አውቀናል ወይም ስለ እስላም ግንዛቤ አለን ብላችሁ ለምታስቡ እህቶች፣ በእስላማዊ እውቀት ማለት እኮ የሰው ልጅን ሁለንተና ህይወትን የሚመራ የሆነ እውቀት ነው። ታዲያ ይህን እውቀት በእነዚህ ቁንጽል ቁንጽል አጋጣሚዎች ብቻ በመከታተል እስላምን አውቄያለሁ ማለት በፍጹም አይቻልም። እስላምን ጠልቀን ማወቅ አለብን። በደንብ መማር አለብን። የተፈጠርንበት ዓላማ ነው። ቀብር ስንገባ የምንጠይቀው ጥያቄ ነው። ነገ የቅያማ ቀን አላህ ፊት ቀርበን የምንጠይቀው ጥያቄ ነው እና እስላምን በሰፊው ልንማረው ይገባል። ታዲያ ይህን ትምህርት የምንማርበትን ቦታ አላገኘንም፣ የት ሄደን እንማር፣ እንዴት ማግኘት የምንችለው ብላችሁ የምትጠይቁ ከሆነ ልጠቁማችሁ። አፍሪካ አካዳሚ በአማርኛ ቋንቋና በኦሮምኛ ቋንቋ በሀገራችን አሉ የተባሉ ዑለማዎች እያስተማሩ ይገኛል። ይህን የአፍሪካ አካዳሚ በቴሌግራም ቻናል በመግባት መማር ትችላላችሁ። ትምህርቱ ምንም የሚከፈል ክፍያ የለም። ይህን ደግሞ ኢንሻአላህ እለቅላችኋለሁኝ። ምናልባት ይህንም ደግሞ የመከታተል አጋጣሚ እድሉ የለንም አንችልም የምትሉ ካላችሁ ደግሞ ባላችሁበት አካባቢ በሰፈራችሁ ዙሪያ በመጠየቅ ዑለማዎች ባሉበት ቦታ በመሄድ እንዲያስተምሯችሁ ጠይቁና ተማሩ። የአቂዳ ትምህርት አለ፣ ፍቅህ አለ፣ ሲራ አለ፣ ሐዲስ አለ፣ ተፍሲር አለ፣ ፍቅህ አለ። ይህ ሁሉ ትምህርት እንዴት ነው በተገኘ ቁንጽል ቁንጽል አጋጣሚ ብቻ አውቃለሁ ማለት የሚቻለው? በፍጹም አይቻልምና ዑለማዎች ባሉበት ቦታ ሂዳችሁ ተማሩ፣ ወይም ደግሞ አሁን በነገርኳችሁ በአፍሪካ አካዳሚ በመሳተፍ ተማሩ እላችኋለሁ። ጀዛኩሙላሁ ኸይር ወሽኩራ።